الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين، أما بعد። ይህ የኪታብ ብሉጉል መራም للحافظ ابن حجر رحمه الله تعالى የምንማርበት ደርሳችን። በዚህ ደርስ ላይ ኪታቡ ሰላት ፊ ሽሩጥ ሰላት፣ ባቡ ሽሩጥ ሰላት የሚለው ርዕስ ላይ ነው ያለነው። በዚህ ርዕስ ስር ዛሬ የምንመለከተው ሐዲሱ ሙጠሪፍ ብን ዓብድላህ ብን ሸኺር ይሆናል። وعن مطرف بن عبد الله بن الشخير عن أبيه قال: رأيت رسول الله صلى الله عليه وسلم يصلي وفي صدره أزيز كأزيز المرجل من البكاء. أخرجه الخمسة إلا ابن ماجه وصححه ابن حبان. በዚህ ሐዲስ ላይ ሙጠሪፍ እብን ዓብድላህ ብን ሸኺር ከአባቱ ዘግቦ እንደሚያስተላልፈው ምን ይላል? ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህን መልእክተኛ አየኋቸው ይላል። ዩሰሊ እየሰገዱ፣ የአላህ መልእክተኛ እየሰገዱ አየኋቸውኝ። ወፊ ሰድሪሂ በደረታቸው ውስጥ ደግሞ አዚዙን ከአዚዝ ልሚርጀሊ ሚነል ቡካ፣ የመፍለቅለቅ ወይም የመነፋረቅ ድምፅ ይሰማ ነበር። ልክ ድስት በሚፍለቀለቅበት ጊዜ የሚያሰማውን አይነት ድምፅ ከደረታቸው ይሰማ ነበር። ይሄ ደግሞ ከምን የመጣ ነው? ከሚነል ቡካ፣ ከለቅሶ የመጣ ነው። በሰላት ላይ ሆነው እያለቀሱ ማለት ነው። አኽረጀሁ ልኸምሰቱ ኢላ እብኑ ማጃህ ወሰሐሐሁ እብኑ ሒባን። ሐዲሱ ሰሒሕ ነው። ከዚህ ሐዲስ የምናገኘው ምንድን ነው? እሱ አንደኛ እስትሕባቡ ልኹሹዕ ፊ ሰላት፣ በሰላት ውስጥ ኹሹዕ ማድረግና ለአላህ ስብሓነሁ ወተዓላ ራስን ማሳነስ ዝቅ ማድረግ በሰላት ውስጥ የተወደደ መሆኑን እንመለከታለን። ሌላው ከሐዲሱ የምንረዳው በሰላቱ ውስጥ ሆኖ አላህን ከመፍራት የተነሳ የሚያለቅስ ከሆነ አንድ ሰው ይህ ለቅሶ ድምፅ ያለው ቢሆን እንኳን አያበላሽም። ማለት ድምፅ የሚሰማ የለቅሶ ድምፅ ስንል ያው አንድ ሰው ራሱን በጣም አፍኖ በሚይዝበት ጊዜ ሐዘን ወይም ለቅሶው ጋር እየታገለ የሚወጣ ድምፅ ማለት ነው። እንደነዚህ አይነት ድምፆች አላህን ከመፍራት የተነሳ በሰላት ላይ የሚመጡ ከሆነ ሰላትን አያበላሹም ማለት ነው። ከአላህ ስብሓነሁ ወተዓላ ፍራቻ ውጪ ከሆነ በሌሎች የራስ ሓጃ ምክንያቶችና በመሳሰለው አላህን ከመፍራት ካልሆነ እና ይህ ለቅሶ ሁለት ፊደል መልእክት ያለው ሁለት ፊደልን ማሰማት የሚችል እስከሆነ ድረስ ያበላሻል ይላሉ። በሐቂቃ ከአሁን በፊትም በዚህ ርዕስ ላይ አይተናል። ያው ድምጾች በራሳቸው ሰላትን እንደማያበላሹ ማለት ነው። ሰሒሑ እነዚህና የመሳሰሉ ድምጾች በሰላት ላይ ከተሰሙ ሰላትን እንደማያበላሹ ነው። ሌላው ከሐዲሱ የምንረዳው የነቢዩ ሰለላሁ ዐለይሂ ወሰለም ሁኔታ በሰላት ላይ ምን እንደሚመስል እንረዳለን። ሰላታቸውን በሚሰግዱ ሰዓት በጣም አላህን እየፈሩ የተጨነቁ እያለቀሱ እንደሚሰግዱ ነው ማለት ነው። ምንም እንኳን የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ያለፈውን የመጪውን ወንጀል ሁሉ የማራቸውና ምህረት ያደረገላቸው ከመሆኑም ጋር የመረጣቸው ነቢይ ከመሆናቸውም ጋር በአላህ ፍራቻ ሰላታቸው ላይ ያለቅሱ እንደነበረ ስንመለከት ከአላህ ባሪያዎች ሁሉ የላቀ አላህን ስብሓነሁ ወተዓላ የሚፈሩና አላህን በተሟላ ሁኔታ የሚያውቁ መሆናቸውን በሰላታቸውም ላይ አላህን ከመፍራት የተነሳ ያለቅሱ እንደነበረ እንመለከታለን። ሌላው ከሐዲሱ የምንረዳው ሰላት ማለት ለአላህ ስብሓነሁ ወተዓላ ራሳችንን የምንተናነስበት፣ አላህን ስብሓነሁ ወተዓላ የምንለምንበት፣ ዱዓ የምናደርግበት ቦታ መሆኑንና ከዚህም በመነሳት በምንችለው አቅም አይምሯችን ሐሳባችንን ሰብስበን አላህን ስብሓነሁ ወተዓላ እየፈራን ሰላታችንን መስገድ እንዳለብን ነው። ምክንያቱም ሰላት ወደ አላህ ስብሓነሁ ወተዓላ ከሚያቃርቡ ተግባራቶች መካከል በዋናነት የሚጠቀስ ነው። እንዲያውም በጣም ወደ አላህ ስብሓነሁ ወተዓላ ቅርብ የሚሆነው አንድ ሰው በሚሰግድበት ጊዜ፣ ስጁድ በሚያደርግበት ጊዜ ነው። በዚህ ሁኔታ ላይ ሲሆን አንድ ሰው ወደ አላህ በጣም የቀረበ በሚሆንበት ጊዜ መተናነሱ፣ ኹሹዑ ሊበዛና የአላህን ስብሓነሁ ወተዓላ ኸይር መከጀሉ የላቀ ሊሆን እንደሚገባ ከሐዲሱ እንረዳለን ማለት ነው። ስለዚህ በጥቅሉ ሰላት ላይ በእንደዚህ አይነት መልኩ የሚሰሙ ድምጾች ሰላትን እንደማያበላሹ ከሐዲሱ የተረዳነው ነው ማለት ነው። وعن علي رضي الله عنه قال፣ ቀጣዩ ሐዲስ ከዓሊይ ብን አቢ ጣሊብ رضي الله عنه የተዘገበ ሲሆን كان لي من رسول الله صلى الله عليه وسلم مدخلان፣ እኔ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ የምገባበት ሁለት ወቅቶች ነበሩኝ ይላል። ሁለት መግቢያዎች ነበሩኝ፣ ቢማዕና የመግቢያ ወቅቶች ማለት ነው። የመግቢያ ወቅቶች ነበሩኝ፣ የምገባባቸው ሰዓታቶች ነበሩ። فكنت إذا أتيته وهو يصلي፣ ነቢዩ ሰለላሁ ዐለይሂ ወሰለም እየሰገዱ ቤት ከመጣሁኝ፣ እኔ እየሰገዱ ቤት ከመጣሁኝ ተነሕነሐ ሊ፣ ድምፃቸውን በመሳል ያሰሙኝ ነበረ ማለት ነው። ተነሕነሐ የሚለው ድምፅን አንድ ሰው በመሳል ሲያሰማ ነው እንደሚለው ማለት ነው። ድምፅን ለመሳልና ለመሞረድ ብሎ የሚያሰማውን ድምፅ ነው ተነሕኑሕ የሚባለው። ተነሕነሐ ሊ ለእኔ ድምፃቸውን በመሳል ያሉበትን ያሰሙኝ ነበር ወይም እንድገባ ይፈቅዱልኝ ነበረ ማለት ነው። ረዋሁ ነሳኢዩ ወብኑ ሒባን፣ ሐዲሱን ኢማም ነሳኢ እንዲሁም እብኑ ሒባን ዘግበውታል። ይህ ሐዲስ ያው ዑለማዎቹ የተለያየ አስተያየት ሰጥተውበታል። ከፊሎቹ ሐሰን ደረጃ ላይ የሚገኝ ነው ይላሉ፣ ከፊሎቹ ደዒፍ ነው ይላሉ። አብዛኛው በዚህ ዙሪያ ያለው የተለያየ አስተያየት ነው ከዑለማዎቹ የሚሰማው ማለት ነው። በዚህ ሐዲስ ላይ የምንመለከተው አንደኛ ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ያለውን የጠበቀ ግንኙነት፣ አብሮ አደግ ከመሆናቸውም ጋር የነቢ ሰለላሁ ዐለይሂ ወሰለም ያጎት ልጅ ነው፣ አብረው ያደጉት፣ እንደዚሁም የልጃቸው ባል ነው። ከሰሓባዎቹ መካከል ደግሞ በጣም ለነቢዩ ሰለላሁ ዐለይሂ ወሰለም በጣም የቀረበ ሰው ነው ማለት ነው። ስለዚህም የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ቤታቸው የሚመጣበት ሁለት ጊዜዎችን ፈቅደውለት በነዛ ጊዜዎች ነቢ ሰለላሁ ዐለይሂ ወሰለም ቤት ይመላለስ ነበረ ማለት ነው። ያው ከነቢ ሰለላሁ ዐለይሂ ወሰለም ጋር ያለውን የቅርብና የጠበቀ ትስስር ከልጅነት ጀምሮ እስከ እውቀት ድረስ ያለውን ያሳየናል ማለት ነው። ሌላው ከሐዲሱ የምንረዳው ድምፅን በመሳል ያሉበትን ለማሰማት ወይም መልእክት ለማስተላለፍ ድምፅን መሳል፣ ድምፅን ወይም ጉሮሮን መሞረድ ወይም መሳል ችግር እንደሌለው፣ ያ ድምፅን መሳል በተለያዩ ምክንያቶች ሊመጣ ይችላል። አንዳንዴ ለምሳሌ ኢማሙ እየሰገደ ድምፁን ጉሮሮ ላይ የሚይዘው ነገር ካለ ያንን ለማጥራትና የጠራ ድምፅ ለማውጣት ሊስል ይችላል። እንደዚሁም ደግሞ ያለበትን ቦታ ወይም ሁኔታውን ለማሳወቅ በተለያዩ ምክንያቶች ሰዎች ድምፃቸውን በመሳል መልእክት ያስተላልፋሉ ማለት ነው። ይህ አይነቱ ተግባር ሰላትን እንደማያበላሽ ከሐዲሱ እንረዳለን ማለት ነው። ሌላው በሸሪዓችን እንደሚታወቀው አንድ ሰው የሌላ ሰው ቤት በሚገባ ሰዓት ማስፈቀድ የግድ ነው። አላህ ስብሓነሁ ወተዓላ እንደሚለው ላ ተድኹሉ ቡዩተን ገይረ ቡዩቲኩም ሐታ ተስተእኒሱ ወቱሰሊሙ ዐላ አህሊሃ ዛሊኩም ኸይሩን ለኩም ለዓለኩም ተዘከሩን። እናንተ ያመናችሁ ሰዎች ሆይ ቤቶችን አትግቡ። ላ ተድኹሉ ቡዩተን ቤቶችን ማንኛውም ቤት እንዳትገቡ፣ ገይረ ቡዩቲኩም የእናንተ ቤት ያልሆነ ቤት ውስጥ እንዳትገቡ፣ ሐታ ተስተእኒሱ ወቱሰሊሙ ዐላ አህሊሃ። እስቲእናስ የሚባለው ማረጋጋት ማለት ነው። በተለምዶ ሰዎች በር ሲንኳኳባቸው ይደነግጣሉ። ምንድን ነው የመጣው ወይም ከዚህ በር በስተጀርባ ሆኖ የሚያንኳኳው ማን ነው የሚለውን አያውቁም ማለት ነው። እዚህ ልክ ሲያንኳኳ የመጀመሪያ ሰዎች የሚያነሱት ጥያቄ ምንድን ነው? ማን ነው የሚል ነው።
ማን ነው በሚባልበት ጊዜ ሰውየው ስሙን ሲናገር ሰዎቹ ምን ይሆናሉ? ይረጋጋሉ ማለት ነው። እስቲእናስ የሚባለው ይሄ ራሱን በማስተዋወቅ ሰዎቹን ማረጋጋት፣ እዛ ደግሞ እንዲገባ እስከሚፈቀድለት ድረስ ይጠብቃል ማለት ነው። እንዲገባ ሲፈቀድለት ደግሞ ወቱሰሊሙ ዐላ አህሊሃ በባለቤቶቹ ላይ ሰላምታን ያወርዳል ማለት ነው። ያን ሲያወርድ ደግሞ የመጣበት ምክንያት ሰላም እንደሆነ ይረዳሉ ማለት ነው። ግን አንኳኩቶ ማን ነው ሲባል ክፈቱ የሚል ከሆነ ይህ ሰውዬ ለሰላም አይደለም የመጣው። እንደገባ ደግሞ ሌላ ወሬ የሚጀምር ከሆነ ሰላም የለ ምን የለ፣ ይሄ ለሰዎች ሰላም አይሰጥም ማለት ነው። ስለዚህ መጀመሪያው ምንድነው? እሱ ሲያንኳኳ ማን ነው ሲባል ስሙን ነው መናገር ያለበት። አንድ ወቅት ላይ አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች አንዱ በር አንኳኳ፣ ማን ነው ሲሉት እኔ ነኝ አለ። እኔ ማለት ማን ነው? አነ ምንድን ነው? ከዛ ስሙን ተናገረ። ስለዚህ ሸርዓን ማነህ ሲባል በድምፁ የሚያውቁት ከሆነ ምናልባት እኔ ነኝ ቢል ችግር ላይኖረው ይችላል። ነገር ግን በሸሪዓ አንድ ሰው ሲያንኳኳ ማን ነው ሲባል ራሱን ማስተዋወቅ ጥሩ ነው። ሰዎቹ ማንነቱን ካወቁ ይረጋጋሉ። እስቲእናስ የሚባለው ይሄ። እንደዚሁም ሰላምታን ያቀርባል። ከዛ በኋላ ነው የሚገባው ማለት ነው። ፈኢን ለም ተጅዱ ፊሃ አሐደን ፈላ ተድኹሉሃ፣ በቤት ውስጥ አንኳኩታችሁ ምንም መልስ የማታገኙ ከሆነ ማንም ሰው ከሌለ አትግቡ። ወኢን ቂለ ለኩም እርጂዑ ፈርጂዑ፣ ሰዎችም ኖረው አንኳኩተህ ማን ነው ስምህን ተናገርክ፣ ሰላም አለይኩም አልክ፣ መግባት እችላለሁ ወይ ስትል አይቻልም፣ ተመለስ አሉ። ወኢን ቂለ ለኩም እርጂዑ ፈርጂዑ፣ ተመለሱ። ይሄ ለእናንተ የሚበጀው ይሄ ነው አለ አላህ ሱብሓነሁ ወተዓላ። ስለዚህ ይሄ አስሉ ይሄ ነው ማለት ነው። በሰዎቹ መካከል የጋራ የሆነ የሚታወቁበት ነገር ከሌለ በስተቀር ማለት ነው። አንድ ሰው ሲገባ አንኳኩቶ አስፈቅዶ ነው የሚገባው። የዚህን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ዓሊ ብን አቢ ጣሊብ ሲገባ አስፈቅዶ ሊገባ ሲል ሰላት ላይ ስለሆኑ ምን አሉ? ድምፃቸውን በመሳል አሰሙት፣ ግባ ማለት ነው አለው። ስለዚህ ይሄ የሚያሳየን ሌላው ምንድነው ከሐዲሱ የምንረዳው እንዲገባ ለመፍቀድ ግባ ማለት ግልጽ የሆነ መልእክት ሲሆን ከዛ ጋር ሊስማሙ የሚችሉ ወይም ያንን መልእክት የሚያስተላልፉ የሆኑ ድምጾችም ለመግባት ከመፍቀድ ጋር ተመሳሳይነት አላቸው ማለት ነው። ግባ የሚለው በግልጽ የመግባትን የሚፈቅድ ነው። ነገር ግን ከዛ ጋር ተያይዞ ደግሞ ግባ የሚለውን መልእክት ሊያስተላልፉ የሚችሉ ድምፀቶች ሁሉ የመግባት ፍቃድን የሚሰጡ ሲሆን በተለይ በተለይ ደግሞ በጋራ የሚግባቡበት መልእክት ካለ፣ ስለዚህ ይሄ በእነሱ መካከል ባለው ልምድ ላይ መሰረት የሚያደርግ ነው ማለት ነው። ስለዚህ ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ነቢ ሰለላሁ ዐለይሂ ወሰለም መኖራቸውን እንዲገባ ለመፍቀድ ድምፃቸውን በመሳል የሚያሰሙት ሰላት ላይ መሆኑን ያውቃል ማለት ነው እሱ። ሌላው ከሐዲሱ የምንረዳው ዘመድ የሆነ ሰው መጠያየቅ፣ መቀራረብ፣ ጓደኞች ከሆኑ የቅርብ ጓደኞች መጠያየቅ፣ መዘያየር ይሄ ሸርዓን በጣም ትልቅ ቦታ የሚሰጠው ነው ማለት ነው። እንደዚሁም በተለይ በተለይ ደግሞ በእድሜ ታላቅ የሆነ ወይም ደግሞ ትልቅ ደረጃ ያለው እንደነዚህ አይነት አካላቶችን በዒልም በመሳሰለው ቦታ ያላቸውን ሰዎች መዘየር ሸርዓን የሚወደድ እንደሆነ አስፈላጊ እንደሆነ በተለይ በተለይ ዘመድ ሲሆኑ ደግሞ ያሉበትን ሁኔታ ለማወቅ የሚያስፈልጋቸው ነገር ካለ ለመተባበርና ለመሳሰለው ምክንያቶች ጤንነታቸውን ለማወቅ ዚያራ ማድረጉ ከዛም ባሻገር ደግሞ ትስስርን ለማጥበቅ ዚያራ ማድረግ የተወደደ መሆኑን እንረዳለን። ሌላው ዚያራ ሲባል የተወሰኑ ወቅቶች ሊኖሩት ይገባል ማለት ነው። አላህ ስብሓነሁ ወተዓላ ሐታ ለቤተሰብ አባላቶች ራሱ የሚገቡበት ሰዓት ውስን መሆኑና እንዲያውም ያ ሰዓት ፍቃድ ተጠይቆ የሚገባ ወደ ክፍል ለምሳሌ የወዳጆች ክፍል ካለ ወይም የሌሎች ሰዎች የቤተሰብ አባል ክፍል ካለ በዛ ወቅት ላይ የሚገባባቸው ወቅቶች አሉ፣ ማይገባባቸው ወቅቶች አሉ። ለዚህ ነው አላህ Subhanahu Wa Ta'ala ያ አዩሃ الذين آمنوا ሊየስተእዚንኩም الذين መለከት አይማኑኩም አለዚነ ለም የብሉጉል ሑሉመ ተላተ መራት፣ እነዚያ በባርነት የምትይዟቸው አካላቶችና ለአቅመ አዳም ያልደረሱ ህፃናቶች ወደ እናንተ ለመግባት ሲፈልጉ ሶስት ወቅቶች ላይ ሊያስፈቅዷችሁ ይገባል። ህፃናቶች ናቸው ወይም ትንንሾች ናቸው፣ ቢገቡ ምንም ችግር የለውም። በሌላ ጊዜ ዝም ብለው ይገባሉ፣ ይወጣሉ። ሶስት ወቅቶች ላይ ግን በተለይ ማስፈቀድ አለባቸው እናንተ ጋር ለመግባት አለ አላህ ሱብሓነሁ ወተዓላ። ሚን ቀብሊ ሰላት አልፈጅር፣ ከፈጅር ሰላት በፊት ባለው ወቅት ላይ ሊገቡ ከፈለጉ ባሪያ እና ትንንሽ ልጆች ማስፈቀድ አለባቸው። ወሚን ቀብሊ ሰላት አልፈጅር ወሒነ ተضዑነ ثيابكم من الظهيرة፣ እንደዚሁም በዙሁር አካባቢ ላይ አብዛኛውን ወቅት ላይ ምን ያደርጋሉ? ያው ሙቀት አካባቢ ስለሆነ ልብሳቸውን አውላልቀው እረፍት የሚያደርጉበት የሚተኙበት ወቅት ነው። በዛ ወቅት ላይ እንደዚሁ ያስፈቅዷቸዋል። ወሚን ባዕድ ሰላት ልዕሻ፣ ከዒሻ ሰላት በኋላ ባለው ወደ እናንተ መግባት ሲፈልጉ ያስፈቅዷል። እነዚህ ሶስት ወቅቶች ላይ በተለየ መልኩ ፍቃድ መጠየቅ እንዳለባቸው ይጠቁማል ማለት ነው። ስለዚህ የውጭ ሰው ሲሆን ደግሞ ወደ ሰዎች ቤት ለዚያራ በሚሄድበት ጊዜ ሰዓቱን ማወቅ አለበት። ሰዎችን የሚዘይርበት ሰዓት አንዳንዴ ሄዶ ተመለስ ካሉኝም እመለሳለሁ ብሎ ሊሄድ ይችላል። ከመሆኑም ጋር ግን ያ ወቅት በትክክል ለዚያራ የሚመች ወቅት ነው ወይ የሚለውን ማወቅ አለበት። ሰዎች እረፍት የሚያደርጉበት ሰዓት ሊሆን ይችላል፣ ወይ ደግሞ ከቤተሰባቸው ጋር የሚቀማመጡበት ወቅት ሊሆን ይችላል። እነዚህና የመሳሰሉ ምክንያቶችና ወቅቶችን ከግምት ውስጥ ማስገባት ያስፈልጋል ማለት ነው። ስለዚህ አንድ ሰው ለዚያራ በሚሄድበት ጊዜ ወቅቶች ሊኖሩት ይገባል። ሁለት ወቅቶች አሉኝ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ምገባበት ሲል ይሄ በሱና በሳቸው መካከል የታወቀ ወቅት ነው፣ የተስማሙበት የሚያውቁት ወቅት ነው። በዛ ወቅት ላይ እሱ ይመጣል ማለት ነው። ባይመጣ እንኳን ምን ሆኖ ነው የቀረው ብሎ እንዲያስቡ የሚያደርጋቸው ነው። ምክንያቱም የተለመደ ሰዓት ስለሆነ። ስለዚህ ዝም ብሎ በድንገት ያልተጠበቀ ወቅት ላይ ለዚያራ ብሎ ከመሄድ ወቅቱ ተስማሚ ወቅት መሆኑን ሰዎች ቢኬድባቸው ምንም ቅር ላይላቸው፣ ላይጨነቁ፣ ላይቸገሩ የሚችሉበት ወቅትን ጠብቆ ለዚያራ መሄዱ የተወደደ ነው ማለት ነው። ሌላው ከሐዲሱ የምንረዳው በቤት ውስጥ ሱና መስገድ የተወደደ መሆኑን ነቢዩ ሰለላሁ ዐለይሂ ወሰለም ናፊላ የሆነ ሰላት ቤት ውስጥ እየሰገዱ ነው ዓሊይ ብን አቢ ጣሊብ የመጣው ማለት ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም በሰሒህ ቡኻሪ በሰሒህ ሙስሊም በተዘገበ ሐዲስ ላይ أيها الناس صلوا في بيوتكم فإن أفضل صلاة المرء في بيته إلا المكتوبة። በዚህ ሐዲስ ላይ ነቢ ሰለላሁ ዐለይሂ ወሰለም እንዳሉት እናንተ ሰዎች ሆይ በቤታችሁ ውስጥ ስገዱ፣ በቤታችሁ ውስጥ የምትሰግዱት ሰላት የበለጠ ነው፣ አጅሩ ከፍ ያለ ነው፣ ግዴታ ሰላት ሲቀር የግዴታ ሰላት ሲቀር በቤት ውስጥ የሚሰገደው ሰላት አጅሩ ከፍተኛ ነው በማለት ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ ሱና ሰላቶችን በተቻለ መጠን በቤት ውስጥ መስገዱ የተወደደ ነው ማለት ነው። በሌላም ሐዲስ ላይ እንደዚሁ لا تجعلوا بيوتكم قبورا فصلوا فيها كما قال النبي صلى الله عليه وسلم ቤቶቻችሁን መቃብር አታድርጉ ስገዱባቸው በማለት ነቢዩ ሰለላሁ ዐለይሂ ወሰለም መናገራቸው፣ እነዚህ ሁሉ በቤት ውስጥ የሚሰገድ ሰላት ሱና ሰላት በቤት ውስጥ መሰገዱ የተወደደ መሆኑን ከግዴታ ሰላት ውጭ ያለው ማለት ነው እንመለከታለን። ቀጣዩ ሐዲስ وعن ابن عمر رضي الله عنهما قال قلت لبلال كيف رأيت النبي صلى الله عليه وسلم يرد عليهم حين يسلمون عليه وهو يصلي؟ قال يقول هكذا وبسط كفه. أخرجه أبو داود والترمذي وصححه. በዚህ ሐዲስ የምንመለከተው ምንድነው? እሱ አንድ ሰው ሰላት ላይ እያለ ሰላምታን በምልክት መመለስ ከሰላቱ ጋር የማይጋጭ መሆኑን ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ይህንን ያደርጉ እንደነበረ ያሳያል። አብዱላህ ብን ዑመር ረዲየላሁ ዐንሁ ከሰሓባዎች አንዱ ነው። ሚን ስጋር ሰሓባ ነው፣ ወጣት ትንንሽ ከሚባሉ ሰሓባዎች ነው። አብዱላህ ብን ዑመር ረዲየላሁ ዐንሁ ቢላልን ይጠይቃል። ቢላል ያው የነቢዩ ሰለላሁ ዐለይሂ ወሰለም ሙአዚን፣ በመጀመሪያ እስልምናን ከተቀበሉ ሰሓባዎች መካከል አንዱ ነው። ከነቢ ሰለላሁ ዐለይሂ ወሰለም ጋር ረጅም ጊዜ አሳልፏል ማለት ነው። አብዱላህ ብን ዑመር ወጣት ነው። ነቢ ሰለላሁ ዐለይሂ ወሰለም ሂጅራ ሲያደርጉ ገና ህፃን ነው። በዚህ ሐዲስ ላይ ቢላል የነቢዩን ሰለላሁ ዐለይሂ ወሰለም በሰላት ላይ እያሉ ሰላምታ የሚመልሱ መሆኑን ሲናገር ነው የሰማው ቢላል። ማነው ቢላል ሲናገር አብዱላህ ብን ዑመር የሰማው ማለት ነው። ይህ ክስተት የሆነው ነቢዩ ሰለላሁ ዐለይሂ ወሰለም አንድ ወቅት ላይ ወደ መስጂድ ቁባ ለሰላት ይሄዳሉ። መስጂድ ቁባ ለሰላት ይሄዳሉ። ነቢ ሰለላሁ ዐለይሂ ወሰለም አልፎ አልፎ ሰላት ለመስገድ ወደ መስጂድ ቁባ ይሄዳሉ። አላህ ስብሓነሁ ወተዓላ በቁርአኑ ላይ እንዳለው لمسجد أسس على التقوى من أول يوم خير وأحق أن تقوم فيه فيه رجال يحبون أن يتطهروا በሚል ይህ ታላቅ መስጂድ በተቅዋ ላይ ተመስርቶ የተገነባ መሆኑን አላህ ስብሓነሁ ወተዓላ በዋህዩ ያረጋገጠው ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም አልፎ አልፎ ይሄዳሉ ወደ መስጂድ ቁባ፣ እዛ ሱና ሰግደው ይመለሳሉ ማለት ነው። በዚህ አጋጣሚ ነቢ ሰለላሁ ዐለይሂ ወሰለም ቁባ ሄደው ሊሰግዱ ሲሄዱ በቁባ ዙሪያ ያሉ ሰዎች ወደ ነቢዩ ሰለላሁ ዐለይሂ ወሰለም ይመጣሉ፣ እሳቸውን ለመገናኘት ሰላም ለማለት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ቁባ ላይ እያሉ ሰዎች ለሰላምታ ሲመጡ ነቢ ሰለላሁ ዐለይሂ ወሰለም ሰላት ላይ ነበሩ። ቢላል ምን አለ? ፈካኑ ዩሰሊሙን፣ ነቢ ሰለላሁ ዐለይሂ ወሰለም ሰላት ላይ እያሉ ሰላምታ ያቀርቡላቸው ነበረ። ወካነ የሩዱ ዐለይሂም፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ሰላት ላይ እያሉ ሰላምታቸውን ይመልሱ ነበረ ሲል ከዚህ በመነሳት ነው አብዱላህ ብን ዑመር ረዲየላሁ ዐንሁ ከይፈ ረአይተ ረሱለላሂ ሰለላሁ ዐለይሂ ወሰለም የሩዱ ሰላም ወሁወ ዩሰሊ፣ ሰላት እየሰገዱ ሰላምታን ሲመልሱ እንዴት አድርገው ሲመልሱ ነው ያየሃቸው ብሎ የጠየቀው ማለት ነው አብዱላህ ብን ዑመር። ቢላል ረዲየላሁ ዐንሁ በሐዲሱ ላይ እንዳየነው ከይፈ ረአይተ ነቢ ሰለላሁ ዐለይሂ ወሰለም የሩዱ ዐለይሂም ሒነ ዩሰሊሙን ዐለይሂ ወሁወ ዩሰሊ፣ ሰላት እየሰገዱ ሰላምታ ሲቀርብላቸው እንዴት ነበር የሚመልሱት? ቃለ የቁሉ ሀከዛ ወበሰጠ ከፈሁ፣ እጁን ዘርግቶ ነቢ ሰለላሁ ዐለይሂ ወሰለም ሰላት ላይ እያሉ ሰላም አለይኩም ሲባሉ እጃቸውን እየዘረጉ መልስ ይሰጡ ነበረ ማለት ነው። እጃቸውን በመዘርጋት መልስ ይሰጣሉ። በእንደዚህ አይነት መልኩ ነው ለሚቀርብላቸው ሰላምታ መልስ ይሰጡ የነበረው በሚል ቢላል አብራራ ማለት ነው። ሌላው ከሐዲሱ የምንመለከተው በሰላት ላይ ሆኖ አንድ ሰው በምልክት መልእክትን ማስተላለፍ ወይም ጥቆማ ማድረግ ሰላትን አያበላሽም። ሰላትን አያበላሽም። ያ ጥቆማ በትክክል መልእክት የሚያስተላልፍ ንግግርን የሚተካ ቢሆንም እንኳን ካነ የቁሉ ሀከዛ ሲል የቁሉ የሚለው አስሉ ምንድን ነው? እሱ ለንግግር ነው። በአፍ በድምፀት ለሚነገሩ ንግግሮች ነው እንዲህ ይል ነበር የሚባለው። ነገር ግን አንዳንድ መልእክትን የሚያስተላልፉ መልእክቶችም ሲሆኑ በእንደዚህ አይነት መልኩ ይገለጻል ማለት ነው። ስለዚህ ይሄ እንቅስቃሴ ወይም ይሄ ጥቆማ በጭንቅላት ሊሆን ይችላል። ለምሳሌ ሰውየው መጥቶ ሊጠይቅ ይችላል። የሆነ ጭንቅላቱን ወደ ላይና ወደ ታች ወይም ወደ ጎንና ወደ ቀኝና ወደ ግራ፣ እነዚህ መልእክት አላቸው። ወደ ላይና ወደ ታች ሲያደርግ አዎ ማለት ነው። ወደ ቀኝና ወደ ግራ ካደረገ አይደለም ማለት ነው። ሰላት ላይ ሆኖ እንደዚህ አይነት መልእክቶችን በጭንቅላት ወይ በአይን ወይም በሌሎች ነገሮች መልእክት ሊያስተላልፍ ይችላል ማለት ነው። እነዚህ ነገሮች በሰላት ላይ ችግር አያመጡም እስካልበዙ ድረስ ማለት ነው። እስካልበዙ ድረስ። ናም፣ ይህን ማንኛውም የአካል እንቅስቃሴ ጥቆማዎች ሰላትን አያበላሹም። በሰላት ላይ እያለ የሚያደርጋቸው የአካል ጥቆማዎች ማለት ነው እስካልበዙ ድረስ። በጣም ከበዛ ከሰላቱ ዓላማ ጋር የሚጋጭ ስለሆነ ይሄ ምን ይሆናል? ይሄ ሰላትን ሊያበላሽ ይችላል ማለት ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ እንደምንረዳው በጣም በርካታ እንቅስቃሴዎችን እንዳደረጉ ነው። ምክንያቱም ሰዎች ይመጣሉ፣ ካኑ ዩሰሊሙን ዐለይሂ ፈይሩድ ዐለይሂም ሰላም፣ ነቢ ሰለላሁ ዐለይሂ ወሰለም ሰላምታን ይመልሱላቸው ነበር። በምንድን ነው የሚመልሱት? እጃቸውን እያነሱ። እዚያም ይመጣል ሰላም አለይኩም ካለ እጃቸውን ያነሳሉ ማለት ነው። ትንሽ ቆይቶ ሌላኛውም ከመጣ ሰላም አለይኩም ካለ እጃቸውን ያነሳሉ ማለት ነው። በዛ መልኩ ይመልሳሉ። ስለዚህ እንደነዚህ አይነት ተግባራቶች ሰላቱ ላይ ችግር እንደማያመጡ እንረዳለን። ሌላው ከሐዲሱ የምንረዳው አንድ ሰው ሰላት እየሰገደ አሰላሙ አለይኩም ማለት ይቻላል ማለት ነው። ሰላት ላይ ሆኖ ሰውየው ሰላም አለይኩም ብሎ ለሚሰግደው ሰው ሰላትን ማነው ሰላትን ለሚሰግደው ሰው ሰላምታን ማቅረብ እንደማይከለከል ከሐዲሱ እንረዳለን። ይሄ የአብዛኛው አኢማዎች መዝሀብ ነው።
በሌላ ሐዲስ ላይም ከአብዱላህ ብን ዑመር እንደተዘገበው أن النبي صلى الله عليه وسلم كان يشير في صلاته በሰላት ላይ ሆነው ጥቆማ ያደርጉ እንደነበረ ተዘግቧል ማለት ነው። ሌላው የነቢዩን ሰለላሁ ዐለይሂ ወሰለም የላቀ ስነ ምግባር በዚህ ውስጥ እናይበታለን ማለት ነው። ባሉበት ሁኔታ ሁሉ ኸይር የተባለን ነገር ከማድረግ ወደኋላ እንደማይሉ፣ ሰዎችም በሰላት ላይ እያሉ ለሚያቀርቡላቸው ሰላምታ በሚችሉት አቅም ለሰዎቹ ሰላምታን መመለሳቸውን እንረዳለን። አላህም ስብሓነሁ ወተዓላ ኢዛ ሑይቱም ቢተሕየትን ፈሐዩ ቢአሕሰነ ሚንሃ አው ሩዱሃ እንዳለው ሰላምታ በሚቀርብላችሁ ጊዜ ያንን የተቀረበላችሁን ሰላምታ በተሻለ መንገድ መልሱት ወይም ራሱን መልስ ስጡ በሚል የተናገረው መሆኑን እንረዳለን። ሌላው መስጂድ ቁባ ለሱና ለመስገድ መዲና ላይ ላሉ ሰዎች ሱና ለመስገድ አልፎ አልፎ መስጂድ ቁባን መዘየር የነቢ ሰለላሁ ዐለይሂ ወሰለም ሱና መሆኑን እንረዳለን። ሌላው አብደላህ ብን ዑመር ለዒልም ያለውን ጉጉት የነቢዩን ሰለላሁ ዐለይሂ ወሰለም አሕዋልና እንቅስቃሴያቸውን ለመረዳት በጣም ከፍተኛ ጉጉት የሚያደርግ ሰሓቢይ እንደሆነና በሚያስፈልገው ቦታ ላይ ሁሉ ስለ ነቢዩ የሚያውቅበትን መንገድ የእድሉን ካገኘ የማያልፍ መሆኑን ነቢ ሰለላሁ ዐለይሂ ወሰለም በነበሩ ነቢ ሰለላሁ ዐለይሂ ወሰለም አጠገብ የነበሩ ሰሓባዎች ካሉና እሱ የማያውቀው ነገር እነሱ ዘንድ ካለ የሚጠይቅና በዛ መልኩ የሚረዳ መሆኑን ከቢላል ከእህቱ ሐፍሳ ረዲየላሁ ዐንሃ የነቢ ሰለላሁ ዐለይሂ ወሰለም ባለቤት ኡሙል ሙእሚኒን ሌሎቹም አብዱላህ ብን ዑመር የነቢዩን ሰለላሁ ዐለይሂ ወሰለም ሱና በመከታተል ከሁሉም ሰሓባዎች በጣም ትልቁን ቦታ የሚይዝ ነው ማለት ነው። ቀጣዩ ሐዲስ ከአቢ ቀታዳ ረዲየላሁ ዐንሁ የተዘገበ ሐዲስ ሲሆን ቃለ ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዩሰሊ ወሁወ ሓሚሉን ኡማመተ ብንት ዘይነብ ፈኢዛ ሰጀደ ወደዐሃ ወኢዛ ቃመ ሐመለሃ ሙተፈቁን ዐለይህ ወሊሙስሊሚን ወሁወ የኡሙ ናሰ ፊል መስጂድ። በዚህ ሐዲስ ላይ ደግሞ የምንመለከተው ከአቢ ቀታዳ በተዘገበ ሐዲስ ረዲየላሁ ዐንሁ ቃል ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዩሰሊ ነቢዩ ሰለላሁ ዐለይሂ ወሰለም ሰላትን ይሰግዱ ነበረ። ወሁወ ሓሚሉን ኡማመተ ብንት ዘይነብ ኡማማ የዘይነብ ልጅ ማለት ነው። ኡማማ የዘይነብ ልጅ፣ ዘይነብ ደግሞ ምን ማናት? የነቢዩ ሰለላሁ ዐለይሂ ወሰለም ልጅ ማለት ነው። ዘይነብ የነቢዩ ሰለላሁ ዐለይሂ ወሰለም ልጅ ሴት ልጃቸው ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ስንት ሴት ልጅ አላቸው ታውቃላችሁ? ናም የነቢ ሰለላሁ ዐለይሂ ወሰለም ሴት ልጆች ስንት ናቸው? ጠቅላላ ልጆቻቸው ስንት ናቸው? ናም የነቢ ሰለላሁ ዐለይሂ ወሰለም ጠቅላላ ልጆች 7 ናቸው። እሺ ወንዶቹ ሴቶችስ? 2 እና 5፣ 1 እና 6፣ 3 እና 4። ስንት ወንድ ስንት ሴት? 3 ወንድ 4 ሴት፣ 4 ወንድ 3 ሴት። የት? ናም 3 ወንድና 4 ሴት። የነቢ ሰለላሁ ዐለይሂ ወሰለም ልጆች 4 ሴቶች ናቸው፣ 3 ወንዶች ናቸው። የነቢ ሰለላሁ ዐለይሂ ወሰለም ሴቶች ልጆች ዘይነብ፣ ሩቀያ፣ ፋጢማ፣ ኡሙ ኩልሱም እነዚህ አራቱ ናቸው። ሴቶቹ ደግሞ እነማን ናቸው? ማፍወን ወንዶቹ ቃሲም፣ አብደላህ፣ ኢብራሂም። ቃሲም፣ አብደላህ፣ ኢብራሂም ሶስቱ ወንዶች ናቸው። አራቱ ሴቶች ደግሞ ዘይነብ፣ ሩቀያ፣ ፋጢማ፣ ኡሙ ኩልሱም። ዘይነብ አንዷ የነቢዩ ሰለላሁ ዐለይሂ ወሰለም ሴት ልጅ ናት ማለት ነው። ኡማማ ደግሞ የዘይነብ ልጅ ናት። ኡማማ የዘይነብ ልጅ which means የነቢ ሰለላሁ ዐለይሂ ወሰለም የልጅ ልጅ ናት ማለት ነው። እሷ ትንሽ ልጅ ነበረች። ነቢዩ ሰለላሁ ዐለይሂ ወሰለም እሷን እየተሸከሙ ሰላት ይሰግዱ ነበረ። ፈኢዛ ሰጀደ ወደዐሃ ስጁድ በሚያደርጉ ሰዓት ያስቀምጧታል። ስጁድ በሚያደርጉ ሰዓት መሬት ላይ ያስቀምጧታል። ወኢዛ ቃመ ሐመለሃ ሲቆሙ ደግሞ ይሸከሟታል፣ ያቅፏታል። ይቀራሉ፣ ሩኩዕ ያደርጋሉ፣ ከሩኩዕ ይነሳሉ። ስጁድ ሲያደርጉ ያስቀምጧትና ስጁድ ያደርጋሉ። ስጁድ አድርገው ሲጨርሱ ወደ ላይ ደግሞ ሲነሱ እንደገና ብድግ ያደርጉና ያቅፏታል። ولمسلم ይሄ ደግሞ የሙስሊም ዘገባ የበለጠ ስለ ሰላቱ ሁኔታ የሚያብራራልን ምን አለ? وهو يؤم الناس في المسجد ይህን የሚያደርጉ የነበረው ነቢ ሰለላሁ ዐለይሂ ወሰለም መስጂድ ላይ ሰዎችን እያሰገዱ ነው። በፈርድ ሰላት ነው፣ በጀምዓ ሰላት መሆኑን ግልጽ ያደርግልናል። وهو يؤم الناس في المسجد፣ መስጂድ ላይ ሰዎችን እያሰገዱ ይህንን ያደርጉ ነበረ ማለት ነው። ኡማማ የነቢዩ ሰለላሁ ዐለይሂ ወሰለም የልጅ ልጅ ናት፣ የዘይነብ ልጅ። የእሷ አባት ደግሞ አቡልዓስ ብን ረቢዕ ይባላል። ታሪካቸው በጣም interesting እና ሰፋ ያለ ነው። ዘይነብ የእሳቸው ልጅ በ8ኛው ዓመተ ሂጅራ ነው የሞተችው። ኡማማ ደግሞ ከዛ በኋላ ዓሊ ብን አቢ ጣሊብ አግብቷት ነበረ። ዓሊ ብን አቢ ጣሊብ ከተገደለ ከሞተ በኋላ ደግሞ ሌላ አልሙጊራ ብን ነውፈል የሚባል ሰው አግብታ ነበር ረዲየላሁ ዐንሁም። ከሐዲሱ የምንረዳው ምንድን ነው? እሱ የዚህ አይነቱ እንቅስቃሴ በሰላት ላይ ፈርድ ሰላት የሚሆን ሱና ሰላት እንዲህ አይነቱ እንቅስቃሴ ኢማምም ይሁን ማእሙም ቢያደርገው ብቻውን የሚሰግድም ሰው ቢያደርገው ለችግርም ይሁን ያለ ችግር የሚፈቀድ መሆኑን እንረዳለን። ግልጽ ነው አይደል? ይህ አይነቱ እንቅስቃሴ ብቻውን የሚሰግድ፣ ኢማም ሆኖ የሚሰግድ፣ ማእሙም ሆኖ የሚሰግድ ይህን የሚያደርገው በችግር ምክንያት ሚይዝለት አጥቶ ወይም ለምናምን ሊሆን ይችላል፣ ያለ ችግርም ሊሆን ይችላል ማለት ነው። በምንም አይነት መልኩ ይሁን በእንደዚህ አይነት መልኩ መተግበር ችግር እንደሌለው እንረዳለን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ተግባር ሲፈጽሙ ያደረጉት በምን ላይ ነው? በግዴታ ሰላት ላይ ነው። ግዴታ ሰላት ላይ ነው ይሄን ያደረጉት። ከሰላቶች ሁሉ ደግሞ በጣም ጥንቃቄ ልናደርግለት የሚገባው ምንድነው? እሱ የግዴታ ሰላት ነው። ምክንያቱም ሱና ሰላቶች ብዙ ጊዜ ምን አላቸው? አንዳንድ በግዴታ ሰላት ላይ የማይፈቀዱ ነገሮች እንደ ቀላል የሚወሰዱባቸው ወይም ደግሞ የሚግራሩባቸው ቦታዎች አሉ። ምሳሌ በፈርድ ሰላት ላይ ቆሞ መስገድ የግድ ነው። ሱና ሰላት ላይ ቁጭ ብሎ ሊሰግድ ይችላል አንድ ሰው። ምንም እንኳን ቆሞ ከሰገደው ጋር እኩል አጅር ባያገኝም ቁጭ ብሎ መስገድ ግን ይፈቀድለታል ማንኛውም ሱና ሰላትን ሲሰግድ። ከመሆኑም ጋር የፈርድ ሰላት ብዙ እንክብካቤዎችና ጥንቃቄዎችን የሚፈልግ ቢሆንም ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ያደረጉት በፈርድ ሰላት ላይ መሆኑ እንደገና ሰዎችን እያሰገዱ መሆኑ ነገሩን የበለጠ ግልጽ ያደርገዋል ማለት ነው። ሌላው ከሐዲሱ የምንረዳው አንዳንድ ነጃሳ ሊነካው ይችላል ብለን የምናስበውን ነገር ብንነካካ አልአስል አስሉን መሰረት በማድረግ ማለት ነው። አልአስሉ ፊል አሽያ ምንድን ነው? አጠሃራ ነው። ይሄ ህግ ነው። አስሉ በነገሮች ላይ ነገራቶች ላይ አስሉ ምንድን ነው? ጠሃራ ነው። እስከምን ድረስ? ኺላፉ እስከሚረጋገጥ ድረስ ማለት ነው። ነጃሳ መሆኑ እስከሚረጋገጥ ድረስ። ውጭ ወጣ፣ አሁን ሳር አገኘ፣ ሳሩ ልትሰግድበት ትችላለህ። ጠሃራ ነው ማለት ነው። አስሉ ጠሃራ ነው። ነጃሳ ካገኘህ ብቻ። ነጃሳ ስታገኝ ያ ነጃሳው ያለበት አካባቢ ብቻ ይሆናል። ከዛ ራቅ ብለህ ወይም ወደዛ ገለል ብለህ ጠሃራ ነው ማለት ነው። ልብሶች፣ ቦታዎች፣ ምንጣፎች አስላቸው ምንድን ነው? ጠሃራ ነው። አስሉ ጠሃራ ነው። እዚህ የሰው ቤት ገብተህ ሙስሊም ቤት ደግሞ በተለይ መስገጃ አምጡ አይባልም። በቃ ስገዱ ከተባለ ባገኘህበት ቦታ ላይ መስገድ ነው። አስሉ ምንድን ነው? ጠሃራ ነው። አይ no no አትስገዱ እዚህ ቦታ ላይ ጠሃራ አይደለም ካለ ሰውየው የዛኔ መስገጃ ትፈልጋለህ ማለት ነው። ከዛ ይሄ በአብዛኛው የሚከሰቱ ነገሮች ስለሆኑ እኛም ደግሞ እርግጠኝነት ነጃሳ ያለበት ካልሆነ ነጃሳ ያለበት መሆኑ እርግጠኛ ከሆንን ነው እንጂ ሰው ቤታችን መጥቶ በጣም ምንጣፍ ላይ ልስገድ ካለ መስገድ ምንም ችግር የለውም። እርግጠኛ ነጃሳ የነካው ከሆነ ብቻ ነው የምንከለክለው ማለት ነው። በጥቅሉ ነገሮች ምንድን ናቸው? አስላቸው ጠሃራ ነው። ነገር ግን አንዳንዴ ምን ሊሆን ይችላል? ነጃሳ ነክቷቸው ሊሆን ይችላል የሚል ስጋት የሚያመጡ ነገሮች አሉ። ለምሳሌ ህፃን ልጅ ስታቅፍ ልብሳቸው ወይ ሽንት ነክቶት ሊሆን ይችላል፣ ወይ ደግሞ ሌላም ነገር ነጃሳ የሆነ ነገር ሲጸዳዱ ልብሳቸውን ነክቶት ሊሆን ይችላል የሚል ስጋት ሊኖር ይችላል። ልክ እንደዚሁ ለምሳሌ ህፃን ልጅ ዳይፐር አድርጎ ታቅፈዋለህ። ዳይፐር አድርጎ ስታቅፈው ዳይፐሩ ላይ ቆሻሻ ሊኖር ይችላል፣ ላይኖርም ይችላል ማለት ነው። እዚህ ቢኖርም ባይኖርም እንደነዚህ አይነት ሁኔታዎች ላይ ምንም ችግር እንደሌለው ከሐዲሱ የምንረዳው ማለት ነው። ናም ሌላው ነቢዩ ሰለላሁ ዐለይሂ ወሰለም ለህፃናቶች ያላቸውን እንክብካቤ፣ ለህፃናቶች ያላቸውን ፍቅር፣ እንደዚሁም የእሳቸውን መተናነስ ያሳየናል። ነቢዩ ሰለላሁ ዐለይሂ ወሰለም ማንንም ሰው እችን ህፃን ልጅ እቀፍና ጠብቅልኝ ማለት ይችላሉ።
የቤተሰብ አባላቶች አሉ፣ ለነሱ ህፃኗን ማስያዝ ይችላሉ። ዋናው የተፈለገው ነው ነቢዩ ሰለላሁ ዐለይሂ ወሰለም አንዳንድ ተግባራቶችን ይፈጽማሉ የሚፈቀድ መሆኑን ለማሳየት ማለት ነው። የሚፈቀድ መሆኑን ለማሳየት ለምሳሌ ነቢ ሰለላሁ ዐለይሂ ወሰለም እንቅስቃሴ ከበዛባቸው ተግባራቶች መካከል አንድ ወቅት ላይ ሚንበር ላይ ቆመው መስገዳቸው። ሚንበር ላይ ቆመው ይሰግዳሉ። ከዛ በኋላ ሩኩዕ ያደርጋሉ። ለሱጁድ ሲሆን ወደ ኋላ ይመለሱና ከሚንበሩ ላይ ወደ ኋላ ተመልሰው ይወርዱና መሬት ላይ ሱጁድ ያደርጋሉ። ከዛ በኋላ ሱጁድ አድርገው ሲነሱ ቅያም ላይ ተመልሰው ይወጣሉ። ሚንበሩ ላይ ወጥተው ሩኩዕ አድርገው ከሩኩዕ ተነስተው ሱጁድ ላይ ሲደርሱ እንደገና ይመለሳሉ። إنما فعلت هذا لتعلموا صلاتي ولتأتموا بي أو لتأتموا بي ولتعلموا صلاتي፣ ይህንን ያደረግኩት የኔን ሰላት እንድትማሩና ከኔ እንድትከተሉ ነው በሚል ነቢ ሰለላሁ ዐለይሂ ወሰለም ማድረጋቸው ነው። ስለዚህ እንደነዚህ አይነት እንቅስቃሴዎችን ነቢ ሰለላሁ ዐለይሂ ወሰለም ያደርጋሉ። ሰሓባዎቹ ከዚህ ትምህርት የሚወስዱበት እስከሆነ ድረስ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ላይ በሰላታቸው ላይ ሆነው ይህንን ማድረጋቸው ተዋዱዓቸውን ያሳያል። ሰው ሰላም ሲላቸው ሰላምታ ይመልሳሉ። ህፃናቶችን አቅፈው ይሰግዳሉ። ይሄ ለሰዎች ትልቅ አርአያ ነው። ረሕመትን፣ እዝነትን ሰዎች እንዲማሩ ያደርጋል ማለት ነው። አንዳንድ ቦታዎች ላይ ስትሄድ ሰላት እየተሰገደ ህፃን ልጅ እንደ ውሻ ነው የሚያባረሩት። ትንንሽ ልጆችን ያካልባል ከዚያም ከዚህም ማለት ነው። ይሄ ትክክል አይደለም። ህፃናቶች ወይም ትንንሽ ልጆች በሰላት ውስጥ በመስጂድ ውስጥ የማይረብሹ ከሆነ በተለይ ልጆችን ማባረር አይፈቀድም። የሚረብሹም ከሆነ ረባሾቹን ማባረር እንጂ ሁሉንም ልጆች ሙሉ ለሙሉ ከመስጂድ ማባረር ይሄ ትክክል አይደለም። ሐታ አንዳንድ ልጆች ይመጣሉ፣ ፊት ለፊት አወለ ሰፍ ይገባሉ። በእድሜ ትንሽ ናቸው እየተባለ ጎትቶ የሚያወጧቸው ሰዎች አሉ። እነዚህ ሁሉ ተግባራቶች ትክክል አይደሉም ማለት ነው። ሌላው ከሐዲሱ የምንረዳው ያው እንዳልነው የማይረብሹ እስከሆነ ድረስ ሰላቶች ሰጋጆችን ተሽዊሽ የማያደርጉ፣ የማይበጠብጡ፣ የማያስቸግሩ እስከሆነ ድረስ ህፃናቶች መስጂድ መግባታቸው ችግር እንደሌለው እንረዳለን። ሌላው በሰላት ውስጥ አንዳንድ ሙስተሐብ የሆኑ ተግባራቶችን ለምክንያት ተብሎ አለማድረግ ችግር እንደሌለው እንረዳለን። ለምሳሌ ሰው ሲቆም ቅያም ላይ እጅን ደረት ላይ ማድረግ ምንድነው? ሙስተሐብ ነው፣ ከሱና ነው። እዚህ አሁን ነቢ ሰለላሁ ዐለይሂ ወሰለም ኡማማን ባቀፉበት ጊዜ ቀኝ እጃቸውን ግራ እጃቸው ላይ አድርገው ደረታቸው ላይ ማድረግ አይመችም። እዚህ ይሄ ነገር ይታለፋል ማለት ነው። ልክ እንደዚሁ ሩኩዕ ላይ በሚሆኑበት ጊዜ ልጅ አቅፎ ሁለት እጅ ደግሞ ጉልበት ላይ መሆን አይችልም። እዚህ ወይ አንድ እጅ ነው የሚሆነው ወይ ሁለቱም እጅ አይሆንም፣ ብቻ ሩኩዕ ብቻ ነው የሚሆነው። እዚህ በሚጎነበሱ ጊዜ ጉልበትን መያዝ ሙስተሐብ የሆነ ነገር ነው፣ ሊታለፍ ይችላል ማለት ነው። እንደነዚህ አይነት በሰላት ላይ መደረግ የሚገባቸው ነገሮች ሆነው ነገር ግን በተለያዩ ሐጃዎች ምክንያት ሊታለፉ የሚችሉ መሆኑን እንረዳለን ማለት ነው። ሌላው በሰላት ላይ ከሰላት ፊት ለፊት ያለ ሰው አቋርጦ እስካልሄደ ድረስ ሰላቱ ፊት ለፊት ሆኖ መንቀሳቀሱ ምንም ችግር እንደሌለው እንረዳለን። ማለትም ነቢ ሰለላሁ ዐለይሂ ወሰለም እየሰገዱ ያው እንደሚታወቀው سترة الإمام سترة المأمومين ወይም سترة المأموم፣ የኢማሙ ሱትራ ካለ ለማእሙሞቹም ይበቃል። ማእሙሙ እያንዳንዱ ሱትራ ማድረግ አይጠበቅበትም። ከመሆኑም ጋር ነቢዩ ሰለላሁ ዐለይሂ ወሰለም ኡማማን ሲያስቀምጡ ከፍ ሲያደርጉ ሲያስቀምጡ የእሷ እንቅስቃሴ ከሙሰሊኖች ፊት ለፊት ነው ያለው ማለት ነው። ያ ነገር ሙሩር እስካልሆነ ድረስ ወንጀል የሚሆነው የሚከለከለው በሰላት ፊት ለፊት አቋርጦ መሄድ ነው። ማቋረጥ እስካልሆነ ድረስ እዛው አካባቢ ሆኖ የሚደረግ እንቅስቃሴ በሰላቱ ላይ ምንም ተጽዕኖ እንደማያመጣ እንረዳለን። ለዚህ የበለጠ መስካሪ የሚሆንልን ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ቅያም ሌይል በሚያደርጉበት ጊዜ አይሻ ረዲየላሁ ዐንሃ ምንድን ነው የምትለው? ነቢዩ ሰለላሁ ዐለይሂ ወሰለም ሌይል እየሰገዱ ፊት ለፊታቸው እግሬን ዘርግቼ ተኛ ነበረ። ምክንያቱም የነቢ ሰለላሁ ዐለይሂ ወሰለም ሰላት ረጅም ነው፣ ከፍ ከፍ ዝቅ ተብሎ በፍጥነት የሚደረግ አይደለም። ነቢ ሰለላሁ ዐለይሂ ወሰለም ቅያም ላይ እያሉ እግሯን ዘርግታ ትተኛለች። ከዛ በኋላ ነቢ ሰለላሁ ዐለይሂ ወሰለም ሄደው ሄደው ስጁድ ላይ ሲደርሱ እግሯን ይቆነጥጣሉ፣ ተሰበስባለች። ነቢ ሰለላሁ ዐለይሂ ወሰለም ስጁድ ያደርጋሉ። ከዛ በኋላ እንደገና ለቅያም ሲነሱ መልሳ ትዘረጋለች እግሯን። ይህ አሁን ሙሩር አይደለም፣ ማቋረጥ አይደለም፣ እዛው ፊት ለፊት ሆና ነገር ግን እንቅስቃሴዎችን ታደርጋለች ማለት ነው። የኡማማን ሐዲስ በተመለከተ አንዳንድ ነገሩን ከግዴታ ሰላት ውጪ ለማድረግ ወይም ደግሞ ይሄ አይፈቀድም ያሉ ሰዎች ይህንን ሐዲስ በተለያየ አይነት መልኩ ለመከላከል ሞክረዋል።
በዚህ ሐዲስ ላይ የተለያዩ የተነሱ ሀሳቦች ነበሩ። ከነዛ መካከል አንደኛው ይሄ ተግባር በሱና ሰላት ላይ ነው የተደረገው የሚል ሀሳብ አንስተው በፈርድ ሰላት ላይ እንደማይቻል የደመደሙ ነበሩ። ለዚህ መልስ ተሰጥቷል። ይኸውም ይሄ ክስተት በፈርድ ሰላት ላይ እንደሆነ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሰዎችን እያሰገዱ እንደነበረ፣ እንደዚሁም በአንዳንድ ዘገባዎች በይነማ ነሕኑ ነንተዚሩ ረሱለላሂ ሰለላሁ ዐለይሂ ወሰለም ፊ ዙህሪ አው ልዐስር፣ በዙህር ወይም በዐስር በሚል ዘገባ እንደመጣ፣ ወቀድ ደዓሁ ቢላሉ ሊሰላት ኢዝ ኸረጀ ዐለይና ወኡማመቱ ቢንቱ አቢል ዓስ ዐላ ዑኑቂሂ፣ ለሰላት ተጠርተው ሲወጡ፣ ቢላል ጠርቷቸው ሲወጡ ኡማማ ትከሻቸው ላይ ነበረች፣ ይዘዋት ነው የመጡት ማለት ነው። እንዲሁም በሌላ ዘገባ ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የኡሙ ናስ ወኡማመቱ ዐላ ዑኑቂሂ የሚል እናገኛለን። ሌላው ለዚህ ሐዲስ እንደ ምክንያት ያነሱት ምንድነው? እሱ ደሩራ ስለሆነ ነው። በደሩራ ምክንያት ነው እንጂ በ normal ምክንያት ወይም በ normal ወቅት ላይ አይሆንም የሚል ያነሱት። ይሄ ደሩራ የሚለው ተቀባይነት የለውም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ችግር ሊያስወግድላቸው የሚችል በዙሪያቸው ብዙ ሰዎች አሉ። ከመሆኑም ጋር ነቢ ሰለላሁ ዐለይሂ ወሰለም ያንን ችግር ቢሆን ኖሮ እንደዛ ያደርጉ ነበር፣ አላደረጉም ማለት ነው። ሌላው መንሱኽ ነው የሚል ሀሳብ ያነሱ ሰዎች አሉ። ይሄም ተቀባይነት የለውም። በተለያየ አይነት መልኩ መልስ ተሰጥቶበታል ማለት ነው። ስለዚህ በጥቅሉ በሰላት ላይ ያሉ እንቅስቃሴዎችን በተመለከተ ዑለማዎች በተለያየ አይነት ደረጃ ያስቀምጧቸዋል። አንደኛው በጣም ብዙ እንቅስቃሴ ምክንያት የሌለው፣ የበዛ እንቅስቃሴ ምክንያት የሌለው በተከታታይ የሚደረግ ከሆነ ይሄ ሰላትን ያበላሻል። ሁለተኛው ያለ ምክንያት የሚደረግ እንቅስቃሴ ነገር ግን ብዙ ያልሆነ እንቅስቃሴ የተጠላ ነው፣ ለሰላቱ ጉዳይ እስካልሆነ ድረስ ማለት ነው። ለምሳሌ አንዳንዱ ልብሱን ዝም ብሎ በማስተካከል መሽጎል የሚሆን ሰው አለ። እንደዚሁም ጸጉሩን ወይም ጺሙን እንደዚህ የሚያደርግ ሰው አለ። በእንደዚህ አይነት መልኩ ዝም ብሎ አላስፈላጊ የሆነ እንቅስቃሴ ግን ያልበዛ የሆነ ከሆነ የተጠላ ነው። የተፈቀዱ የሆኑ እንቅስቃሴዎች አሉ። ያልበዙ ሆነው በተከታታይ የማይደረጉ normal እንቅስቃሴዎች፣ የተፈቀዱ የሆኑ ወይም መሽሩዕ የሆኑ እንቅስቃሴ አይነቶች አሉ። ይኸውም ለሰላቱ ምክንያት ተብሎ የሚደረግ ካሁን በፊት እንዳለ ለምሳሌ ክፍት ቦታ አግኝቶ ወደፊት መጠጋት ወይም ወደኋላ ማፈግፈግ ለሰላቱ ሲባል የሚደረጉ እንቅስቃሴዎች፣ እንደዚሁም ደግሞ ሸሪዓዊ የሆኑ ችግሮችን ለማስወገድ በር ከፊት ለፊት ካለ ሰው ካንኳኳ ያንን በር ለመክፈት እንደዚህ የመሳሰሉ የሚፈቀዱ የሆኑ ተግባራቶች አሉ ማለት ነው፣ ወይም እንቅስቃሴዎች። ቀጣዩ ሐዲስ አظنه በዚህ ባብ ላይ የመጨረሻው ሐዲስ ነው። ከአቢ ሁረይራ ረዲየላሁ ዐንሁ የተዘገበ ሐዲስ ነው። قال قال رسول الله صلى الله عليه وسلم اقتلوا الأسودين في الصلاة الحية والعقرب أخرجه الأربعة وصححه ابن حبان። ይህ ሐዲስ ከአቢ ሁረይራ ረዲየላሁ ዐንሁ የተዘገበ ሐዲስ ሲሆን የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን ይላሉ? اقتلوا الأسودين في الصلاة፣ ሁለት ጥቋቁሮችን በሰላት ላይ ሆናችሁ ግደሏቸው። ሁለት ጥቋቁሮችን በሰላት ላይ ሆናችሁ ግደሏቸው። አልሐየ እባብና ወልዐቅረብ ጊንጥ፣ እነዚህ ሁለቱ እንስሳዎች በሰላት ላይ ያላችሁ ከገጠሟችሁ ግደሏቸው። ሐዲሱን አራቱ ዘግበውታል። ኢብኑ ሒባን ሐዲሱን ሰሒህ ብለውታል። አልአስወደይን የሚለው ሁለቱ ጥቋቁሮች የተባለው እባብና ጊንጥ ናቸው። የተፈለገበት መልካቸው ሳይሆን ጥቁር ባይሆኑም እነዚህ ጎጂ ነገሮች ስለሆኑ የተፈለገበት፣ እነዚህ ሁለቱም አደገኛ የሆኑ መርዛማ የሆኑ ነገሮች እና ተናዳፊ ስለሆኑ መግደል ይፈቀዳል ማለት ነው። ከዚህ በመነሳት ከሐዲሱ የምንረዳው ጊንጥና እባብ ሰላት ላይ ሆኖ ያጋጠመው ሰው ከሰላቱ ሳይወጣ መግደል የሚችልበት መንገድ ካለ እነዛን መግደል ሰላቱን አያበላሽበትም ማለት ነው። እንዴ ለመግደል ያው እንቅስቃሴዎች ይኖራሉ፣ ብዙ ብዙ እንቅስቃሴ። ስለዚህ አመቺ ሁኔታ ኖሮ ባለበት ሰላት ላይ ባለበት ሁኔታ መግደል ይችላል ማለት ነው። ምናልባትም ማቋረጥ ካለበትም ቢያቋርጥ ወንጀለኛ አይሆንም ማለት ነው። ምክንያቱም እነዚህ አደገኛና ለክፋት የሚነሳሱ ስለሆነ፣ ለክፋት ወይም ሰዎችን ለመንደፍ ዝግጁ ባገኙት አጋጣሚ ሁሉ ዝግጁ ስለሆኑ እነዚህን ለመከላከል ሲባል ማድረግ ይቻላል ማለት ነው። ሰላት ላይ ሆነው ይህንን እንቅስቃሴ ማድረግ ሰላትን እንደማያበላሽበት አጅሩንም እንደማይቀንስበት ነው ከሐዲሱ የምንረዳው።
ሌላው ከሐዲሱ የምንረዳው ማንኛውም ከነዚህ ጋር የተያያዘ እነዚህ ሁለቱ ተናዳፊ በመሆናቸው መርዛማ በመሆናቸው ነው። ማንኛውም ለሰው ልጅ አደጋ ያለው የሆነን ነፍስ በሰላት ላይ ሆኖ ማስወገድ መግደል እንደሚቻል ከሰላት ውስጥም ይሁን ሰላት ውጭ ማለት በሰላት ውስጥም ይሁን በሰላት ውጪ እነዚህ ጎጂ የሆኑና አደጋ የሚፈጥሩ የሆኑ ነፍሳቶችን መግደል እንደሚቻል እንረዳለን። በሰላት ላይ እንደነዚህ አይነት አዛ የሚያደርጉ ነፍሳቶችን ለመግደል የሚደረጉ እንቅስቃሴዎች ችግር እንደሌላቸው የሚያስረዳን ሲሆን ከዚህ ጋር የተያያዘ አደጋን ለማስወገድ የሚደረጉ ነገሮች ለምሳሌ በእሳት ሊቃጠል የነበረን ነገር ለማዳን፣ እንደዚሁም ደግሞ በውሃ የተጥለቀለቀ ወይም በተለያዩ ምክንያቶች ምግብ እየበላ ሊሞት ታንቆ የደረሰ፣ እንደዚሁም ደግሞ ሰዎችን የሚያጠቃ የሆነ በማንኛውም አይነት መልኩ ሰውም ሊሆን ይችላል ማለት ነው። እነዚህ ሁሉ አደጋ ፈጻሚዎች ወይም አደጋ የሚያስከትሉ የሆኑ ነገሮችን ማስወገድ በሰላት ላይ ሆኖ የሚቻል መሆኑን ከሐዲሱ እንረዳለን ማለት ነው። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። የሚቀጥለው ርዕሳችን ኢንሻአላህ ባቡ ሱትረት المصلي ይሆናል።